በ400,000 ብር የመኪና ባለቤት እንደሚሆኑ ያውቃሉ? እንግዳውስ ወደ መርቲ ገበያ ቻናል ጎራ ይበሉ። ዛሬ ይዤላችሁ የመጣሁት እጅግ ቅናሽና ቆንጆ መኪኖች የሚባሉትን ሰርተን ልንለወጥባቸው የምንችል የመኪና አይነቶችን ይዤላችሁ መጥቻለሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የኔ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በቪዲዮ የጥንቅር ከ400 ሺህ ብር ጀምሮ የስራ መኪኖች እንዲሁም ደግሞ የቤት መኪኖች ልንጓጓዝባቸው የምንችለው መኪኖችን ይዤላችሁ መጥቻለሁ። አብራችሁኝ በመሆን ቆይታ ታደርጉ ዘንድ በአክብሮት ጋበዝኳችሁ። እንዲሁም በቤት ዙሪያም መጨረሻ አካባቢ የቤት ዋጋ አስቀምጬላችኋለሁ። የቤት ዋጋ የምትፈልጉ ከ1.5 ጀምሮ የቤት አይነቶችን ይዤ መጥቻለሁ። ቅናሽ ያልኳቸውን በኦሮሚያ ክልል ከአዲስ አበባ ወጣ ብሎ ሱሉልታና እንዲሁም ደግሞ አማራ ክልል ሸኖ የሚባለው ከተማ ላይም አንድ ቤት ይዤላችሁ መጥቻለሁ። ቪዲዮውን በደንብ በማዳመጥ የምትፈልጉትን ነገር መምረጥ እንደምትችሉ ተስፋ አደርጋለሁኝ። ቪዲዮውን like ማድረግ አትርሱ። እንዲሁም ለወዳጅ ዘመዶቻችሁ ደግሞ share ማድረጋችሁንም አትዘንጉ ማለት ነው። ለቤቴ አዲስ የሆናችሁ subscribe የሚለውን ምልክት subscribe በማድረግ እንዲሁም የደውል ምልክቷን all በማድረግ የዘወትር ቪዲዮዬ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ወደ ዛሬው ቪዲዮ እሄዳለሁኝ። በመጀመሪያ ደረጃ ያነሳሁላችሁ የ400 ሺህ ብር የሆነችው 2004 ሞዴል ዳማስ ነው። ቤንዚን ነው የምትወስደው። ሰሌዳ ኦሮ 12 ኮድ 2 ካምቢዮ manual ነው። ዋጋ 400 ሺህ ብር ትባላለች። ድርድር አለው። ስለዚህ ይህንን መኪና ለምትፈልጉ ገዢዎች ብቻ መታችሁ መግዛት እንደምትችሉ ልነግራችሁ እወዳለሁ ማለት ነው። በመቀጠልም ስዊፍት ሞዴል 2021 የሆነው full option ነው። 18000 ኪሎ ሜትር ብቻ ነው የተጓዘው። Price ኡ 1 ሚሊዮን 680 ሺህ ብር ይባላል። Negotiable ወይም ድርድር አለው ማለት ነው። ይህንን መኪና ለምትፈልጉ እጄ ላይ ይገኛል ማለት ነው። በመቀጠል ቪትስ ያሪስ ሞዴል 2004 Europe standard ነው። Transmission ኑ manual ነው። ኮድ 2 ታርጋ C ቤት ነው። Price ኡ 1 ሚሊዮን 50 ሺህ ብር ነው። Cash ነው ከፍላችሁ መውሰድ የምትችሉት ማለት ነው። በመቀጠል ቶዮታ 2LT ሞዴል 2000 ዋጋ 1 ሚሊዮን 250 ሺህ ነው። ይህንንም መኪና ለምትፈልጉ እባካችሁን መምጣት ትችላላችሁ ማለት ነው። ቪትስ አለኝ 2004 ሞዴል 1 ሚሊዮን 150 ሺህ ይባላል። የባንክ loan ወይም ደግሞ credit አለው። ባንክ 400 ሺውን ባንክ ሲከፍልላችሁ cash ደግሞ 750 ሺህ ከፍላችሁ የምትወስዱት ይህንን መኪና ነው። ቶዮታ 5L 2003 ሞዴል ዋጋ 1 ሚሊዮን 420 ሺህ ነው። በነገራችን ላይ መጨረሻ ላይ የምነግራችሁ ነገር ይኖራል በመኪና ዙሪያ ማለት ነው። በቤት አውቶሞቢል እና እንዲሁም ደግሞ በስራ መኪናዎች ዙሪያ ማለት ነው። ብዙዎቻችሁ ስላልገባችሁ አሰራሬ ልናገረው የምፈልገው ነገር ይኖራል ማለት ነው። 2LT ሞዴል 2000 price ኡ 1 ሚሊዮን ይባላል። ድርድር አለው። ይሄንንም መኪና ለምትፈልጉ ማለት ነው። ቶዮታ ቪትስ ሞዴል 2001 transmission automatic ዋጋ 1 ሚሊዮን ብቻ፣ 1 ሚሊዮን ብቻ ነው ማለት ነው። እንዲሁም የጭነት መኪናም ይዤላችሁ መጥቻለሁ። ሃይሱዙ ኦባማ 2018 ሞዴል ዋጋ 1 ሚሊዮን 850 ይባላል። ድርድር የተወሰነ ይኖረዋል። ሻንሲ ያልቀጠለ ወይም ያልበጠሰ ነው ማለት ነው። በነገራችን ላይ ይሄን ሁለት መኪኖች ቅጥቅጥና እሱን ደግሜ ነው ያቀረብኳቸው። ምክንያቱም ብዙዎቻችሁ ጠያቂ እንጂ ኢትዮጵያ መኪናው ያለበት ላይ ደውላችሁ የሚገዛ ሰው ስለሌለ ደግሜ ለሽያጭ አቅርቤዋለሁ ማለት ነው። ሃይሱዙ ቅጥቅጥ ሞዴል 2003 ባለ 6 ኮሎኔት ቻንሲ ያልቀጠለ 25 ወንበር ነው፣ ግን 29 መሆን ይችላል። ሞተሩ በቅርቡ ያደሰ ነው። ዋጋ 1 ሚሊዮን ይባላል። የተወሰነ ድርድር አለው። አሁን ይሄ መኪና ለክፍለ ሀገር ልጆች በጣም የሚጠቅም መኪና ነው። በዛ ላይ ዋጋው አሪፍ ዋጋ ነው። ድርድርም ስላለው ከ80 ከ90 ያልቅላችኋል ማለት ነው፣ 900። ስለዚህ መግዛት ትችላላችሁ ማለት ነው። እንዲሁም ቶዮታ ፕራዶ የሚባል ሞዴል 2017 manual ነው። ቤንዚን ነው የሚወስደው። 7 ሚሊዮን ነው ዋጋው ማለት ነው። ኮድ 2 ታርጋ C ቤት ነው። ይህንን መኪና ለምትፈልጉ የተወሰነ ድርድር ይኖረዋል። መምጣት ትችላላችሁ ማለት ነው። ኒሳን ቆስቋይ ሞዴል 2017 አውቶማቲክ ነው። ቤንዚን ነው የሚወስደው። ዋጋ 2 ሚሊዮን 350 ሺህ ብር ነው። የተወሰነ ድርድር አለው። ሂሉክስ ቪጎ ሞዴል 2010 ቀለም አልደረበም። Excellent condition ላይ ነው ያለው። Price ኡ 1 ሚሊዮን 800 ሺህ ነው የሚባለው። የተወሰነ ድርድር አለው ማለት ነው። ቪትስ ሞዴል 2001 አውቶማቲክ ነች። Price ዋ 980 ሺህ ይባላል። Cash ነች። መታችሁ መግዛት ትችላላችሁ ማለት ነው። ቶዮታ ቪትስ 2002 ሞዴል transmission automatic ኮድ 2 C ቤት ነው። Condition super excellent ያለ ነው። Cash 600 750 cash ከፍላችሁ ባንክ ደግሞ 500 ሺህ ወይም ደግሞ 730 cash ትከፍሉና 500 ሺህ ብሩን በባንክ የሚመቻች። ይሄ መኪና ለሁለተኛ ጊዜ ሳወጣው ምክንያቱም ግማሽ በግማሽ ነበረና ባንክ ዛሬ አንድ ሰው ሄደው ሲጠይቁ በግማሽ አይደለም 500 ሺህ ነው ልናበድርህ የምንችለው ተብሏል። ከዚህ አንጻር አቅሙ ስላልፈቀደ መኪናዋን ስለተዋት ድጋሜ ለሽያጭ አቅርቤዋለሁ ማለት ነው። ቶዮታ ቪትስ ሞዴል 2003 አውቶማቲክ 1 ሚሊዮን 100 ሺህ ነው። ድርድር አለው። ይህንን መኪና ለምትፈልጉ D4D ዶልፊን ሞዴል 2011 manual ነው። Price ኡ 2 ሚሊዮን 200 ሺህ ብር። ጅማ ነው የሚታየው፣ ጅማ ነው የሚታየው ማለት ነው። አባዱላ transmission automatic ሞዴል 2007 ኮድ 3 1 ሚሊዮን 750 ሺህ ብር ይባላል። አባዱላው እንግዲህ መታችሁ ተደራድራችሁ መኪናውን መውሰድ ትችላላችሁ ማለት ነው። ሞዴል 2001 ቪትስ ፕላትስ transmission automatic የሆነች ዋጋ total ዋጋዋ 1 ሚሊዮን 250 ሺህ ነው። ኮድ 3 B 34 ቤት ነች። ይህ መኪና በወር 6000 ብር ገቢ ያለው ማስታወቂያ እላው ላይ የተለጠፈ ማስታወቂያ አለ። ያ ማስታወቂያው የሚያስገባው ገቢ 6000 ብር ነው በወር ማለት ነው። ሞዴል 2001 ቪትስ ኮድ 3 B 90 አውቶማቲክ ነች። Price ዋ 1 ሚሊዮን 100 ሺህ። 5L ሞዴል 2004 price 1 ሚሊዮን 400 ሺህ manual ነው። ይሄንንም ለምትፈልጉ እጄ ላይ ይገኛል ማለት ነው። D4D ዶልፊን ሞዴል 2006 manual 1 ሚሊዮን 850 ሺህ ብር ኮድ 3 B ቤት ነው። ቴሮስ ሞዴል 2000 automatic price ኡ 790 ነው። ድርድር አለው ማለት ነው። እነዚህን መኪኖች በአጠቃላይ ይዤላችሁ መጥቻለሁኝ። በነገራችን ላይ መኪና ልትገዙ ስትመጡ አባዱላ፣ ዶልፊን፣ 2LT፣ ቅጥቅጥ like የኦባማ እነዚህ ሃይሱዚዎች የጭነት መኪኖችን ጨምሮ እኔ በባንክ አላስተናግድም። ልትረዱት የሚገባው በባንክ ያለውን በባንክ ብዬ እናገራለሁ። ቪዲዮ ካለመስማታችሁ የተነሳ እኔ ጋር መታችሁ የምትጠይቁ ሰዎች ስላላችሁ ነውና የቤት አውቶሞቢሎች ላይ ብቻ እንዲሁም ያለጠፈ 2022 00 full option የሆነው በባንክ የሚያያዙ አብዛኛው ያለጠፉ መኪኖች ላይ ነው ይሄን ስራ የምሰራው ማለት ነው። ስለዚህ ይሄንን ከዚህ ከግምት ውስጥ አስገቡልኝ። በመቀጠል የሚሄደው ቤት ነው።
ቤት አቃቂ ኬላው በታች አካባቢ ነው። ኬላው ጋር ማለት ነው። ካሬ 140 ካሬ ነው። ዋጋው 4.5 ሚሊዮን ብር ይባላል። ድርድር አለው። አቃቂ ቃሊቲ ማለት ነው። እዛ ነው የሚገኘው። ምርጥ ቤት ነው። L shape ላይ ያለ ቤት ነው። 140 ካሬ ነው። የምትፈልጉ ካላችሁ እሺ። G+1 ዘነበ ወርቅ አካባቢ ካሬ 80 ካሬ ነው። ዋጋ 6.5 ሚሊዮን ይባላል። Finishing ጨርሷል። ይሄንን ቤት ለምትፈልጉ እንግዲህ ድርድር ይኖረው አለ፣ መግዛት ትችላላችሁ ማለት ነው። በቡራዮ 105 ካሬ በካርታ በይዞታ 140 ካሬ ጽድት ያለ ቤት ነው። ህጋዊ ካርታ ያለው ዋጋ 3 ሚሊዮን 200 ሺህ ይባላል። ቡራዮ ነው የሚገኘው። ከዋናው አስፋልት ዳር ነው። ቦታው ሸኖ ነው። 200 ካሬ ነው። አራት ክፍል ያለው ወርሃዊ ገቢም ያለው የተከራየ ቤት ያለው ነው። ህጋዊ document ያሟላ ነው። ዋጋው 1 ሚሊዮን 500 ሺህ ይባላል። የተወሰነ ድርድር አለው ማለት ነው። በነገራችን ላይ የቤትን ዋጋ እንደዚህ ላደርግ የቻልኩት፣ ከመኪናው ጋር አብሬ ይዤ ልመጣ የቻልኩት፣ አብዛኞቻችሁ መኪና ላይ እንጂ ቤት ላይ ስለማታተኩሩ ለእናንተም በዛው ሰምታችሁ ቤትን ፈላጊ ካለ እንዲመጣ ስለፈለኩ ነው። እንግዲህ ዛሬ ይዤላችሁ የመጣሁት እነዚህን ይመስላሉ። አፍንጫዬ ተዘግቷል። አላርጂ ያለብኝ፣ እሱ አላርጂ ሲነሳ አፍንጫዬን ይዘጋኛል። ከድምፅ ጥራት ጋር በጣም ይቅርታ ጠይቃለሁኝ። ለዛሬ ይዣቸው የመጣሁት ይሄን ይመስላል። ቪዲዮውን like በማድረግ እንዲሁም ደግሞ ለወዳጅ ዘመዶቻችሁ share ማድረጋችሁን አትርሱ። ቤተሰቦች ከኔ ጋር ላላችሁ like፣ subscribe እያደረጋችሁ ለምታበረታቱኝ እንዲሁም በ comment ቦታው ላይ በርቺ፣ ጠንክሪ፣ እንደዚህ አይነት አቅርቢልን፣ እንዲሁም ደግሞ ይሄንን አስተካክይ እያላችሁ comment አስተያየታችሁን ለምትሰጡኝ ሁሉ እጅግ አርጌ አመሰግናለሁኝ። ክበሩልኝ። ለዛሬ ይዤ የመጣሁት ይሄን ይመስል ነበር። Bye bye።